በኢትዮጵያ የመጀመሪያው ጠቅላላ የጽዳት አገልግሎት የሚሰጥ ድርጅት ነው። የመጀመሪያው የመኪና ጽዳት ነው። ሁለተኛ የቤት ጽዳት ወይም የህንፃ ጽዳት ነው። ሶስተኛ ቋሚ የቢሮዎች ጽዳት ነው። አራተኛ የምንጣፍ ጽዳት ነው። አምስተኛ የሶፋ ጽዳት ነው። ስድስተኛ ደግሞ የ disinfection አገልግሎት ነው የምንሰጠው።
በዋናነት የምንጣፍ እና የመጋረጃ፣ የሶፋ እና አረቢያን መጅሊስ የጽዳት አገልግሎት የሚሰጥ ድርጅት ነው እና ለከተማችን እጅግ ልዩ የሆነውን ለመጀመሪያ ጊዜ ሙሉ ለሙሉ በፋብሪካ ደረጃ ምንጣፍን ከመጀመሪያው እስከ መጨረሻው በጣም ጥሩ አድርጎ የምንጣፉን texture እና የአይነቱን በጣም በማይጎዳ መልኩ በአንድ ሰዓት ውስጥ አጥቦ አድርቆ የሚያወጣ ነው። ሶፋና የአረቢያን መጅሊስ ቤት ለቤት በመሄድ፣ በራሳችን መኪና ቤት ድረስ በመሄድ ሶፋውን እና የመጅሊሱን እጥበት አገልግሎት ሰጥተን እንመለሳለን።
ቋሚ ጽዳት ማለት ያው ማንኛውም ቢሮዎች ሰራተኛ ከመግባቱ በፊት ሁልጊዜ ጧት ጧት ይጸዳል። ከዛ ደግሞ እስከሚወጡ ድረስ ያው ጽዳት ግዴታ ያስፈልጋል። እሱም በቋሚነት ድርጅቶችን ይዘን የተለያዩ መስሪያ ቤቶችን በዛ መልኩ በቋሚነት እናጸዳለን። ምንጣፍ ላይ ለምሳሌ ከየቤቱ ተሰብስበው ወደ ወርክሾፓችን የሚመጡ አሉ፣ የሚነሱ ምንጣፎች ማለት ነው። እነሱን ወርክሾፕ አጥበን አጽድተን መልሰን ወደ ቤታቸው እንመልሳለን። ግን delivery service አለው፣ መኪኖች አሉ ለምንጣፍ ከየቤቱ collect አድርገው ወደ ወርክሾፕ ወስደው አጽድተው የሚመልሱ መኪኖች አሉ። ስለዚህ ከነ delivery service ኡ ማለት ነው። እዛውም ደግሞ የሚሰራ ከሆነ ምንጣፉ እዛውም ላይ እዛው ቦታው ድረስ በመሄድም እንሰራለን። የሶፋ ያው ቤቱ ድረስ በመሄድ ነው። ሶፋ ለማውጣትም ስለማይመች ቤቱ ድረስ ሄደን ማሽኖች አሉ፣ ለዛ የተመደቡ ሰራተኞች አሉ፣ መኪኖች አሏቸው። እነሱ ሄደው ቤታቸው ድረስ ሰርተው ይመጣሉ ማለት ነው። አሁን 1700 ያክል ሰራተኞች ስራ እድል ፈጥረናል። ያው ቋሚ የሆኑ አሉ፣ ቋሚ ያልሆኑ አሉ። ግን በአጠቃላይ ለ1700 አካባቢ ሰራተኞች የስራ እድል ፈጥረናል።
ይህንኛው ማሽን በመጀመሪያ የጽዳቱን 50% በግማሽ የሚያጸዳው ይሄ ነው። ብዙ ጊዜ ምንጣፍ አቧራ ለማራገፍ በዱላ ይመታል፣ ይቀደድ ነበር። አሁን ሙሉ ለሙሉ ይሄ አዲስ ቴክኖሎጂ ውስጡ ያለውን አሸዋ፣ አቧራ ሁሉ አራግፎ የምንጣፉን ጽዳት ሙሉ ለሙሉ በሚባል ደረጃ በግማሽ አጽድቶ የሚያዝ ነው። ከዛኛው አሁን አቧራውን አራግፎ ከጨረሰ በኋላ ቀጥሎ ያለው ሁለተኛው ማሽን ደግሞ ምንጣፉ ቀጥ እንዳለ ሙሉ ለሙሉ ያጥባል። እነዚህ ከታች የምታያቸው ስድስት ብሩሾች በአንድ ሰከንድ በተደጋጋሚ እየተመላለሱ ምንጣፉን ሙሉ ለሙሉ ያጥቡታል። የምንጣፉን አይነት ራሱ thickness ኡን ወፍራም ከሆነ እንደ ወፍራሙ ብሩሹ መጫኛውን የሚያስተካክል አለው። ውሃውን፣ የኬሚካሉን መጠን 100% የዲጂታል የሆነው part ይመጥነዋል። ከሱ ባሻገር አንዳንድ ምንጣፍ ወፍራም ሆኖ ቆሻሻም ከሆነ ይሄን ደግሞ ብሩሹን ተጭኖ ደግሞ በጣም ረግጦ እንዲያጥበው ደግሞ ማድረጊያ አለው። እሱ ብሩሹ ሲጫነው፣ ሌላው ቆሻሻ ሲሆን ቶሎ እንዳይሄድ ደጋግሞ እንዲያጥበው መጠኑ ከዚህ ጋር ትቀንሸዋለሽ። ቆሞ ያጥበዋል። በዚህ በኩል ያለው ባለሙያ ምንጣፉ ምን ያህል እንደጸዳ ያየዋል። እዚሁ ላይ ማየት ይችላል። ያየውና ድጋሚ የሚያስፈልገው ከሆነ ለድጋሚ እጥበት ይልከዋል። ካልሆነ ግን እዚሁ ላይ አንዴ አድርጎ ይህንን ይሰጠዋል። ከዚህ በኋላ ያለውን ራሱ ማሽኑ እየጠቀለለ ያወጣዋል ማለት ነው። ይህን ምንጣፍ ከፊት ለፊት ብቻ ሳይሆን ጀርባውንም እዛ ውስጥ ያሉት ከጀርባውም የሚያጥበው ሌላ ደግሞ ብሩሽ አይነት አለ። ከፊት ለፊት እንደዛ የሚሽከረከሩት አሉ። ከጀርባው ደግሞ ሌላ አይነት ብሩሾች አሉ። ከዛ ከታጠበ በኋላ ሶስተኛው ማሽን የማድረቂያውን እንካ፣ ይሄን ክፈት። ይሄንኛው ማሽን የታጠበውን በተወሰነ ደቂቃ፣ ከ5 ደቂቃ ባነሰ አድርቆ ያወጣል። አሁን ቅድም ያስገባነው ደቂቃው ደርሶ ደርቋል። ስለዚህ ያኔ ይህንን አይተው ባለሙያዎቹ ይህንን ማሽን እንከፍተዋለን ማለት ነው። ከፍተኛ ፍጥነት ነው ያለው። በዛ መልኩ ነው የሚያደርገው። የተወሰነ ሙቀት ነው እንጂ ሙሉ ለሙሉ እንትን የሚለው spin በማድረግ ነው።
አሁን ነይ እዩና ምስክሩኝ እንደወጣ ከማድረቂያው ምን ያህል ልብስ እንደሚደርቀው ነው የሚሆነው። ጽዳቱንም ይኸው ይሄ በዚህ ፍጥነት ከ5 ደቂቃ ባነሰ ያን ያህል ይደርቃል። አስፈላጊ ከሆነ የተወሰነ 1 ደቂቃ ምናምን ወይም ደግሞ የተወሰነ ጊዜ ዝም ብለን ፀሐይ ላይ ማውጣት እንችላለን። አሁን ባለው ሁኔታ ወጥቶ ታሽጎ መግባት ይችላል ማለት ነው።
በፊት የነበረን ዋጋና አሁን የነበረን ዋጋ የተወሰነ ለውጥ አለው። ምክንያቱም ያው የእቃዎች ውድነት እንዳለ ሆኖ ማለት ነው። ስለዚህ እንግዲህ በጣም በጣም reasonable በሆነ ዋጋ ነው የምንሰጠው ነው ብለን የምናስበው። ከሌላው ካየናቸው calculation ሰርተን ሂሳባችንን አውጥተን የሰራተኛ ደሞዝን አውጥተን የተወሰነ profit አድርገን ነው service ኡን እየሰጠን ያለው። ምክንያቱም እንዲሰፋ ስለምንፈልግ ሶፋ ስናወጣ እንደ location ኡ፣ ለምሳሌ ከኛ ወርክሾፕ ርቀት ያለው ቦታ ላይ ከሆነ ዋጋው እንደዛው እየጨመረ ይመጣል። ግን ከ2000 ብር ጀምረን እስከ 3000 ብር ባለው range ውስጥ ነው ሊሆን የሚችለው። ምንጣፍ በካሬ 50 ብር ነው የምንሰራው። ቦታው ድረስ ሄደን የተለጠፈ ምንጣፍ ከሆነ 75 ብር ነው የምንሰራው። መኪናም በጣም reasonable ነው መኪና ዋጋችን። Auto detailing መኪና ትናንሽ መኪኖች ፈታተን ስንሰራ 1000 ብር ነው የምንሰራው። ፒካፖች four wheel የሆኑ መኪኖች አራት በር ያላቸው ማለት ነው፣ እነሱን 1500 ብር ነው የምንሰራው። Station wagon የምንላቸው እንደነ V8 Mark II የመሳሰሉ ከኋላ በራቸው የሚከፈት እነሱን እስከ 2000 ብር ነው የምንሰራው። ብዙ seat ያላቸው ደግሞ ሚኒባሶች ብዙ መቀመጫ ያላቸውን እስከ 3000 ብር ድረስ እንሰራለን። ይሄ ነው ዋጋችን የመኪና። ያው የህንፃ ጽዳት፣ የቤት ጽዳት እንደየ እሱን አሁን ለመናገር ትንሽ ያስቸግራል። ምክንያቱም ህንፃው ትልቅ ሊሆን ይችላል፣ ትንሽ ሊሆን ይችላል፣ ቤቱም ትልቅ ሊሆን ይችላል፣ ትንሽ ሊሆን ይችላል። እንደየ ስፋቱና እንደየትልቀቱ ነው ዋጋውን የምናወጣው። ስለዚህ በዛ መልኩ ነው የምንሰራው። የቋሚ ጽዳትም ምን ያህል ምንጣፍ አለ ቢሮ ውስጥ፣ ምን ያህል ሰው ይፈልጋል፣ ምን ያህል እቃ ይፈልጋል፣ ምን ያህል ስፋት አለው የሚለውን አይተን ነው እሱንም ዋጋ የምናወጣው። ግን fixed የሆኑ ዋጋዎቻችን የሶፋ፣ የምንጣፍ እና የመኪና እነሱ fixed ናቸው።
የ inflation ወይም ደግሞ የኑሮ ቀን ተቀን ጭማሪ እኛ ኢትዮጵያዊ አዲስ አበባ ላይ ብቻ ሳይሆን በዓለም ደረጃም እየጨመረ የሚመጣ ነው። ግን የእኛ ለየት የሚያደርገው በጣም በፍጥነት የሚቀያየር ከመሆኑ ጋር። ስለዚህ ቅድም የጠቀሱ ሰራተኞች ድካማቸውን ለመቀነስ ብለን እንደዚህ አይነት ማሽኖች የተለያየ ነገር ስናስገባ የሰራተኛ ደሞዝ አለ። የተለያዩ ኬሚካሎች እዚሁ ሀገር ውስጥ የሚመረቱ ሳሙናውን፣ detergent ኦችን ጨምሮ ከውጭ ሀገር የምናስገባቸው አሉ። Which means እሱ ደግሞ ሌላ ጭማሪ ነው። ከዛ transportation ኑ አለ። አሁን ያስገባናቸው ቴክኖሎጂ እና አዲስ ከመሆኑ ጋር ተያይዞ እነሱን ያማከለ እና የ specific customer ኦቻችንን የመግዛት አቅም ያላቸውን ያማከለ ዋጋ አውጥተናል። ለምሳሌ ምንጣፍ በዚህ አንድ ሰዓት ውስጥ አጥቦ በሚያደርቀው ማሽን ሲሆን 150 ብር በካሬ እናስከፍላለን። ድሮ በምናጥብበት semi manually በምናጥበው መሬት ላይ በማሽን በምናጥበው አካሄድ ከሆነ 100 ብር በካሬ ነው የምናጥበው። ሶፋ ከ1500፣ የሶፋው አይነት ይለያያል። አንዳንድ ሰው የአምስት ሰው ሶፋ አምስት መቀመጫ ያለው አለ፣ ሰባት መቀመጫ ያለው አለ። በጣም ትልቁ እስከ 10ም ይሄዳል። አረቢያን መጅሊስን ብታነሺ ሙሉ፣ ግማሽ የሚባሉ አሉ። በካሬ ከ8፣ 12፣ 24 ካሬ ድረስ የሚተልቁ አሉ። እንደነሱ ይለያይና ከ1000 እስከ 4000 ብር እናስከፍላለን። እነዚህን ይመስላሉ። መጋረጃና ብርድ ልብሶች አሉ። እነሱ በሜትር square ነው። እሱ በ100 ብር እስከ 200 ብር ይሆናሉ። እንደ መጋረጃው ውፍረት፣ ስስነት እና ደግሞ ላዩ ላይ ያለው ቆሻሻ ይወስነዋል።
ጽዳት አገልግሎት አብሶ ለሴቶች በጣም ጥሩ፣ ማለት የድካማችንን የቀነሰልን ብዬ ነው የማስበው። ለምን ሌላ ጊዜ ቢሆን አሁን እኛው ራሳችንን የውጭውንም የውስጡንም የቤቱንም የእንትኑንም የምንሰራው እኛ ነን እና አሁን ግን ይሄ ነገር ሲመጣ ቢያንስ የውጭውን ስራ በደንብ focus አድርገን እንሰራ ያደርገናል። ድካማችንን ቀንሶልናል። ግን እኔ አሁን የመጣሁት ምንጣፍ ነበር ይዤ የመጣሁት። ምንጣፌን እዛ ሳጥብ አሁን ኮንዶሚኒየም አካባቢ ነው የምኖረው። ኮንዶሚኒየም ላይም ደግሞ ስታጠብ ታች አውርደሽ ነው የምታጥቢው።
ከዛ እሱን እንደሱ አድርገሽ ከዛ ደግሞ ላይ አውጥተሽ ምናምን ነውና ብዙ ድካም አለው። እዚህ ግን አምጥተሽ ስትሰጪ አንዴ ትሰጫለሽ፣ ታጥቦልሽ ከዛ በሰኮንድ ውስጥ 30 ደቂቃ ምናምን ከአንድ ሰዓት በኋላ መተሽ ትወስጃለሽ። ስለዛ እሱ ነገሩ ጥሩ ነው፣ ለፍጥነቱም ጥሩ ነው። ያው ለእኔም ደግሞ ድካም ቀንሶልኛል።
እነሱን ያገኘሁት በቴሌቪዥን ማስታወቂያ ላይ ነው። ቴሌቪዥን ማስታወቂያ አይቼ ስልካቸውን ደወልኩ። ኦፕሬተሮች አነሱልኝ። ቦታዬን አድራሻዬን ነገርኳቸው፣ ቦሌ እንደምኖር። ሰራተኞቹ ወዲያው አስቸኳይ ነው ይዘውልኝ የመጡት። ከአሁንም በፊት አሰርቻቸዋለሁ ሌላ ቦታ እንደዚሁ ሌላ ቤት ነበረ። አሁንም እዚህ በ2500 ብር ተዋውለን ጥሩ ጽዳት ያጸዳሉ። በቆንጆ ሁኔታ ጥሩ ነው። ሶፋ ብቻ ነው ለማጸዳት እንትን ያልኩት የጠራኋቸው። ሶፋ አጽድተውልኝ አድርቀው ማሽን ይዘው ነው የሚመጡት። ማጠቢያ ማሽን አላቸው። ሰራተኞቹ ደግሞ በጣም ቀልጣፋ ናቸው። ጽዳትም አላቸው። ጥሩ ነው የሚሰሩት። በእርጥበት ነው እንትን የሚባለው የሚሰራው። እንደገና ደግሞ መብራት እንኳ ባይኖር ጀነሬተር ይዘው ይመጣሉ። የተሟላ ነው። ጀነሬተራቸውን ያበራሉ። በማሽን ነው የሚሰሩት።
በፊት ቤት ስንጠቀም ሳምንት 10 ቀን የሚቆየው በ30 ደቂቃ ውስጥ እየገባን ነው። ጅምር ስለሆነ በጣም ደስ ብሎናል። እንዳውም በ30 ደቂቃ ሲመቸን ይዜ እንሄዳለን። ሳይመች ከቀረ ደግሞ ለስራ ስንሄድ አስቀምጠን እንሄድና ማታ ወስደን እንመለሳለን።
ምንጣፍ፣ አረቢያ መጅሊሶች ምናምን ለማስጸዳት ነው ብዙ ጊዜ የምንጠራቸው። በጣም በሚያስገርምና ደስ በሚል ሁኔታ ነው ነገሮችን የሚያስተካክሉልን።
ጫናው በተለይ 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 ለእናቶች አመት በዓል በሚመጣበት ጊዜ በቃ ተገላገሉት። የሽንኩርት ብቻ ነው ጣጣቸው፣ ሌላ ምንም ጣጣ አለባቸው።
ያው ኑሮ ውድነቱ እንዳለ ነው። ከፍጥነቱና ከእንትኑ አንጻር ምንጣፉም ጥሩ ነው ብዬ ነው የማስበው። ዋጋው ያን ያህል በጣም ብዙ እንትን አይደለም። በካሬ 150 ብር ነው የከፈልኩት እኔ።
በተለይ በአሁኑ ጊዜ ሰራተኛ በሌለበት ወቅት ምናምን በጣም ስራዎችንን አቅለውልናል። ደግሞ ዋጋውም ተመጣጣኝ በካሬ ነው የሚሉት ተመጣጣኝ ለካሬ 50 ብር፣ ካሬ 50 ብር ነው። የፈለግሽውን ማሰራት ትችያለሽ። የፈለግሽውን ምንጣፍ ቆሸሸብኝ ብለሽ አታስቢም። ብዙ ሰራተኞች እንዳየሁት አሏቸው እና ለስራ በመፈጠሩ ይህም ትልቅ እድል ነው፣ ትልቅ አስተዋጽኦም ነው ለሀገራችን።
የሚታይ የከተማችን እድገት አለ። ያንኑ ያህል የሰው የኑሮ የአኗኗር ዘይቤው ስታንዳርዱ እያደገ ነው፣ ከፍ እያለ ነው ያለው። ያ ምንን ያመጣል? ለጽዳት ያለን ትኩረት፣ ለጽዳት ያለን ፍላጎት ከፍ እያለ አብሮት ይመጣል ማለት ነው። አንድ ከተማ በአኗኗርም በእድገትም እያደገ ሲመጣ የሰውም ለጽዳት ያለው ፍላጎት እያደገ ይመጣል።
Customer ኡ ነው የሚመሰክረው። ግን እኛ ጋር በሚመጣ feedback ግን እጅግ እንደቀለለላቸው ስራቸው በይበልጥ ያው ቶሎ ቶሎ ይደውላሉ። የተደሰቱ ደንበኞች እንግዲህ ቢሮ እንዳያችሁት ብዙ ስራዎች አሉ። የተደሰቱ ሰራተኞች፣ የተደሰቱ customer ኦች ይደውላሉ። Service ነውና የምንሰጠው ማይደሰቱ ሊኖሩ ይችላሉ። ምክንያቱም አንዳንድ ጊዜ service እስከሆነ ድረስ እቃ መሸጥ አይደለም ይሄ። Service ስትሰሪ በአንድ ሰራተኛ ጥፋት ብዙ ነገር ሊበላሽ ይችላል። እነሱንም ደግሞ አስተካክለን አርመን እነሱንም እናስደስታለን።